ዛሬ እንደተለመደው በአንድ የተለየ ጠቃሚ ቪዲዮ ነው የመጣሁት። ባሳለፍነው አርብ ኢትዮጵያ አየር መንገድ ካወጣው የሆስቴስ ማስታወቂያ ጋር በተያያዘ በርካታ መረጃዎችን የያዘ አንድ ቪዲዮ አጋርተናችሁ ነበረ። እናንተም ያንን ቪዲዮ አይታችሁ ቪዲዮ ላይ ያልተብራራ የመሰላችሁ ጥያቄዎች ጠይቃችሁ ነበረ። በምናውቀውና በቻልነው ልክ እዛው ላይ ምላሹን ለማስቀመጥ ሞክረናል። እስከዛሬ ድረስ ቪዲዮን ያላያችሁት አሁንም ቪዲዮን ብታዩት ይጠቅማችኋል። መጨረሻ ላይ የቪዲዮን link እናስቀምጥላችኋለን። ከተነሱት ጥያቄዎች መካከል በዚህኛው ዙር ግን ወንዶችም የዚህ ውድድር ተሳታፊ ናቸው። ሰዎች confuse እንዳያደርጓችሁ የኢትዮጵያ አየር መንገድ የስራና የስልጠና ማስታወቂያ የሚወጣበት site ላይ ራሳችሁ check ማድረግ የምትችሉበት እድል አላችሁ። ምንድን ነው ማድረግ ያለብኝ፣ ዝርዝር ሁኔታ ምን ይመስላል የሚለውን ማየት ከፈለጋችሁ link ኡን እናስቀምጥላችኋለን። የማይቀያየሩ ጉዳዮች አሉ። እነዚህ ጉዳዮች ምን ምንድን ናቸው? ባለፈው ቪዲዮ ላይ ጠቅሰንላችኋል። አሁንም 12ኛ ክፍል የጨረሰ መሆን አለበት። 12ኛ ክፍል ውጤቱ ደግሞ 200 እና ከዛ በላይ ማምጣት አለበት። ለሴቶች ቁመታችሁ ሜትር ከ58 እና ከዛ በላይ መሆን አለበት። ለወንዶች ደግሞ ሜትር ከ70 እዛ ላይ የተቀመጠው መስፈርት ነው። የሚያስፈልጓችሁ ዋና ዋና ሰነዶች አሉ። የስምንተኛ ክፍል ministry card ግዴታ ነው። የልደት ሰርቲፊኬት ያስፈልጋችኋል። የቀበሌ መታወቂያ ከሚያስፈልጓችሁ ዋና ዋና ነገሮች መካከል ናቸው። ብዙዎቻችሁ ጠይቃችሁናል። So online እንዴት apply እንደምታደርጉ፣ እንዴት ፎርሙን እንደምትሞሉ ያለውን ነገር ነው የምናሳያችሁ። ይህን ቪዲዮ በምንሰራበት ሰዓት የ cabin crew online apply ለማድረግ application ኑ ከ information ኖች ውጭ ክፍት አይደለም። ስለዚህ የ Ethiopian Airlines ሌላ ፎርም እየሞላን ምን ምን ነገሮችን attach እንደምታደርጉ እናሳያችኋለን። እዚህ ቻናል ቤተሰብ ስለሆናችሁ ስለተወዳጃችሁን ከልብ እናመሰግናለን። አብራችሁን ቆዩ። እንግዲህ ዛሬ የምናየው የኢትዮጵያ አየር መንገድ ለ cabin crew ማስታወቂያ አውጥቷል። ከዚህ በፊት አንድ ጠቃሚ ቪዲዮ ሰርተንላችሁ ነበረ። ይሄ የ cabin crew ማስታወቂያ ምን ምን የተለያዩ ነገሮች አሉት፣ እንዴት ነው apply የምታደርጉት፣ የት የት ነው የመመዝገቢያ ማዕከላቶች የተከፈቱት በአካል ሄዳችሁ ለምታመለክቱት እና እነዚህና መሰል ጠቃሚ መረጃዎችን ነግረናችሁ ነበር። ከዛ ባለፈ ደግሞ በዚህኛው ዙር ለወንዶችም ማስታወቂያው ክፍት እንደሆነና ወንዶችም ማመልከት እንደሚችሉ ተገልጿል። እሱንም ነግረናችሁ ነበረ። ላይ የተለያዩ ጥያቄዎች ጠይቃችሁን comment section ላይ ለመመለስ ሞክረናል። አብዛኛዎቹን ነገሮች እዛ ላይ ያላያችኋቸው ቤተሰቦቻችን እዛ ላይ check ማድረግ ትችላላችሁ። ምን ያስፈልጋል፣ ምንድን ነው ማድረግ ያለብን፣ እንዴት ነው ማመልከት ያለብን የሚሉትን። ከዛ ባለፈ ደግሞ ስለ interview እና ስለ ጽሁፍ ፈተናውም ጭምር እዛው መረጃው ሰጥተናችሁ ነበረ። ዛሬ ግን እነዛ ላይ ከተነሱ ጥያቄዎች በተጨማሪ ሌሎች ቤተሰቦቻችን በጠየቁን መሰረት online apply ለማድረግ ለሚፈልጉ እንዴት apply እንደሚያደርጉ እሱን ነው የምናሳያችሁ። እንግዲህ ኦንላይን ስትገቡ Ethiopian Airlines ብላችሁ search ስታደርጉ ይመጣላችኋል። በዚህ መንገድ Ethiopian Airlines vacancy የሚል አለ። Ethiopian Airlines vacancy ላይ ስትመጡ ቀጥታ ራሱ ይወስዳችኋል ወደ ኢትዮጵያ አየር መንገድ የተለያዩ አማራጮች። ይሄ ፊት ለፊት የምታገኙት cursor ኡ ያረፈበት ይህኛው site የኢትዮጵያ አየር መንገድ ለተለያዩ training ኦችም እንዲሁም የስራ ማስታወቂያዎች ማስታወቂያ የሚያወጣበት site ነው። እንደምታዩት Ethiopian Airlines vacancies ይላል። ከዛ እሱን ስነካ ይሄ option ይመጣል። ኢትዮጵያ አየር መንገድ የተለያዩ አማራጮች ያሉበት international job openings የሚል አለ። የተለያዩ ስራ አማራጮች አሉ። ይሄ ስራ ልምድ ላለው በዘርፉ የተሻለ expert ለሆነ የሚወጡ ናቸው። ከዛ ለ local ደግሞ የወጡ አሉ። እዚህ ጋር local job openings እዛ ጋር ደርሳችሁ ወደ ታች scroll እያደረጋችሁ ስትሄዱ ለምንፈልገው trainee cabin crew የሚል option አለ። Different location and online ይላል። ያው different location የተባለው almost ወደ 18 በአካል ሄዳችሁ የምትመዘገቡባቸው የተለያዩ መመዝገቢያ ቦታዎች አሉ። ብትጠሩ አዲስ አበባ መምጣት ለምትችሉ ወይም አዲስ አበባ በቅርብ ርቀት ላላችሁ፣ ክልልም ሆናችሁ የሚመቻችሁ ከሌሎቹ ቦታዎች ከትራንስፖርት አማራጭ ሊሆን ይችላል። በተለያየ ምክንያት የሚመቻችሁ አዲስ አበባ ከሆነ ኦንላይን ማመልከት ትችላላችሁ። ኦንላይን ላይ document ኦቻችሁን check አድርገው ለቀጣዩ ዙር ያለፋችሁትን ይጠሯችኋል ማለት ነው። የሚጠሩበት መንገድ ብዙ ጊዜ በኢሜይል ነው። አለዚያ ደግሞ ስም ዝርዝር ይለቀቃል። እሱን check ማድረግ ትችላላችሁ። የምዝገባ ጊዜ እዚሁ ላይ አለ። November 18 መነሻ ሆኖ ሰኞ፣ መጨረሻው ደግሞ November 22 ነው በፈረንጆች። ይህንን ስንከፍተው የሚሰጠን ዝርዝር መረጃዎች አሉ። Position trainee cabin crew ይላል። Location different location and online ነው። Registration date እንዲሁ እንደጠቀስነው። የ closing date የመጨረሻው ቀን November 22 አርብ ላይ ነው የሚያልቀው። የ vacancy ው ዝርዝር ሁኔታ ምን ያስፈልጋል? የትምህርት ሁኔታ minimum የ Ethiopian University entrance exam certificate ያስፈልጋል። እሱ ብቻ አይደለም። Entrance exam ላይ 200 እና ከዛ በላይ ውጤት ማስመዝገብ ይኖርባቸዋል። እድሜ 19 ዓመት መነሻ ነው። 30 ዓመት የመጨረሻው የእድሜ ጣሪያ ነው። ከዛ ቁመት ላይ እዚህ እዚህ ጋር height ላይ እንደርሳለን። Minimum 1 ሜትር ከ58 ለሴቶች ነው። ይሄ እጃችሁን ወደ ላይ ስትዘረጉ 2 ሜትር ከ12 ሴንቲሜትር መርዘም ይኖርባችኋል። ለወንዶች ሜትር ከ70 ነው እና አንዳንድ ወዳጆቻችን ኢትዮጵያ አየር መንገድ ለወንዶች cabin crew ካቆመ ረጅም ጊዜ ሆኗል የሚል ሀሳብ ሲያነሱ ነበረ። እውነት ነው። በዚህኛው ዙር ግን እንግዲህ እንደዚህ እንደሚገልጸው ወንዶችም ተካተዋል። ሌላ በጣም ብዙ ነገር ለመፍጠር የሚሞክሩ ሰዎች አሉ። የኢትዮጵያ አየር መንገድ ማስታወቂያ የሚወጣው በዚህ site ላይ ብቻ ነው። So መሀል ላይ የሚገባ ምንም አይነት interfere የሚያደርግ አካል የለም። ምን ያስፈልጋል፣ የት ነው ምዝገባው የሚለውንም እዚሁ ላይ ማየት ትችላላችሁ። Website ኣቸው ላይ ገብታችሁ description box ላይ ይህንን link ኡን እናስቀምጥላችኋለን ለመግባት እንዲመቻችሁ። ስለዚህ ሌላ እንግዲህ ክብደት ነው። ክብደት proportional ነው። ይህን ክብደት proportional የሚለውን ራሳችሁ check ማድረግ ከፈለጋችሁ የተለያዩ ፋርማሲዎች ራሳችሁ መለካት ትችላላችሁ ቁመታችሁና ክብደታችሁን። English language proficiency level 3 ይላል። ይሄ እንግዲህ በሂደት እዛ ላይ ከገባችሁ በኋላ check የምታደርጉት ነው። አሁን ባላችሁበት ሁኔታ ግን ምን አይነት status ላይ እንዳላችሁ ያው ራሳችሁ ታውቃላችሁ። ሌላው እንግዲህ location ኖች ናቸው። ብዙዎቻችሁ በስልክ የምታዩ ወዳጆቻችን ይሄ ከ10 ቀጥሎ እስከ 18 ያሉት ቦታዎች አይታዩ። እንግዲህ እዚህ ከ1 እስከ 9 ያሉት ናቸው። ለምሳሌ ጅጅጋ፣ መቀሌ፣ ወለጋ፣ መዳወላቡ፣ ሰመራ፣ ወልቂጤ፣ ሐዋሳ፣ ጎንደር፣ ጅማ እነዚህ በሙሉ በዚህ ሁለተኛው ረድፍ ላይ ነው የምታገኟቸው። በዚህ መንገድ ስልካችሁን ከፍታችሁ የምታዩ ቤተሰቦቻችን ወደ ጎን drag ስታደርጉት በዚህ መንገድ ታገኙታላችሁ ማለት ነው። ይኸው እስከ 18 ናቸው። እስከዛሬ ባለው እስከ 18 ሆነው አያውቅም። ሌላ እንግዲህ ማመልከቻው ላይ ማስታወሻ አስቀምጠዋል እዚህ ጋር። ማሟላት ያለባችሁን እነዚህን የተጠቀሱትን መስፈርቶች ካላሟላችሁ ባታመለክቱ ይመከራል። ለማስጠንቀቂያ የተቀመጠ ነው። ሌላ ኦንላይን ለምታመለክቱ original scan የተደረገ document ኣችሁን እንድታያይዙ የተጠየቁትን የትምህርትና ሌሎች document ኦች በትክክል ማድረግ ይጠበቅባችኋል። ከዛ ውጪ የስምንተኛ ክፍል ሰርተፊኬት እና ልደት ሰርተፊኬት፣ የ12ኛ ክፍል ሰርተፊኬት እና መታወቂያችሁ ከፊትና ከጀርባ በ PDF format scan አድርጋችሁ ማመልከት ትችላላችሁ ማለት ነው። ይህን ነው የሚመስለው። ከዛ ውጪ ይህንን ቪዲዮ እየሰራን ባለንበት ሰዓት የ online ኑን option active አላረጉትም። Active ሲያደርጉት ግን ለምሳሌ ሌላ active የሆነ ማስታወቂያ ብናይ ለምሳሌ የፓይለትን እንየው። Pilot already ክፍት ነው፣ ቀንም አልተቀመጠለትም። እንዲህ አይነት option ይሰጣችኋል። To apply click here የሚል። ከዛ ይችን ስትነኳት ዝርዝር ሁኔታዎቹ ይመጣሉ፣ ምን እንደምትፈልጉ። ይሄኛው already ለ cabin crew ምንም የተለየ ዝርዝር ሁኔታ የለውም። የመጀመሪያው ላይ ራሱ cabin crew ነው የምትመርጡለት፣ የተቀመጠ አለ። ከዛ title ኣችሁን ትመርጣላችሁ። Title ላይ ሶስት option አለ። ወንዶች ከሆናችሁ ሚስተር የሚለውን ትነካላችሁ። ያላገባችሁ ከሆነ MS ላይ ትመርጡታላችሁ። MRS ደግሞ አገብታችሁ ከሆነ ይህንን ምርጫችሁ ታደርጋላችሁ። ለምሳሌ ሚስተር ብለን እንቀጥል በእኔ። ከዛ first name የመጀመሪያ ስማችሁን ነው የምታስገቡት። ብትችሉ ሁሉንም ካፒታል ብታደርጓቸው የተሻለ ነው። ከዛ tab አድርጋችሁ ወደ ሁለተኛው middle name ታስገባላችሁ። Then last name ነው የአያታችሁን ስም። ይህንን ስታስገቡ የምታመለክቱበት የትምህርት document ላይ እንዳለው አድርጋችሁ ነው የምታስገቡት። ከዛ እነዚህ ምርጫዎች ናቸው፣ gender፣ nationality። እንግዲህ ይሄ date of birth ነው። Date of birth ኣችሁ የሚለካው ወይም ደግሞ የልደት ሰርተፍኬታችሁ እንዳለ ሆኖ ሌላኛው የእድሜያችሁ ማገናዘቢያ የሚኒስትሪ ሰርተፍኬታችሁ ነው። ስለዚህ እዚህ ጋር በትክክል የትውልድ ቀናችሁ የተቀመጠው ልደት ሰርተፍኬታችሁ ላይ ወይም ፓስፖርታችሁ ላይ ነው የሚሆነው። እሱ ላይ አይታችሁ ማስገባት ይኖርባችኋል። አሁን ያለበትን ቀን ስለሚያመጣላችሁ እናንተ ወደኋላ እያረጋችሁ ዓመተ ምሕረታችሁን መፈለግ ይኖርባችኋል። እንግዲህ ይሄ 1987 ኤፕሪል ላይ ነው። ኤፕሪል 22 ቀኑን mention ስታደርጉለት ሙሉውን ያስገባላችኋል ማለት ነው። ይሄ እንግዲህ 1987 ያው የኔ ስለሆነ እናንተን ለማሳየት እንጂ 1987 ከሆናችሁ አይሆንም። ይሄ በፈረንጆች ረጅም ጊዜ ነው። So ከ30 ዓመት በላይ ከሆናችሁ እንድታመለክቱ አይመከርም፣ ወይም ደግሞ ብታመለክቱ ማመልከቻችሁ ተቀባይነት አይኖረውም። ስለዚህ ከ19 ዓመት እስከ 30 ዓመት እድሜ ውስጥ ያላችሁ ናችሁ ማስገባት የሚኖርባችሁ። ድጋሜ ሌላ ሙሉ አድራሻችሁን ይገልጻል። Select country ይላል። የመጀመሪያዎቹን ሶስት ፊደሎች ስትነኳቸው ይመጣላችኋል። ይህ state ያው ኢትዮጵያ ብላችሁ መሙላት ትችላላችሁ። ባትሞሉትም ግዴታ አይደለም። እዚህ ጋር የምትኖሩበትን ከተማ ነው የምትሞሉት። Address የሚል አለ። ይሄኛውንም ያላችሁበትን ቦታ area መሙላት ትችላላችሁ።
ከዛ የሚጠይቃችሁ email፣ phone እና postal code ነው። Postal code ከአዲስ አበባ ውጭ ከሆናችሁ አያስፈልጋችሁም። አዲስ አበባ ከሆናችሁ mandatory አይደለም still፣ ግን ይህንን አዲስ አበባ 1000 ነው። 1000 ብላችሁ መሙላት ትችላላችሁ፣ ያለ መሙላትም ትችላላችሁ። ኢሜይል እና ስልክ ቁጥር ግን ከዚህ በኋላ ለሚኖራችሁ communication ኖች መገናኛችሁ ስለሆነ በትክክል መሙላታችሁን እርግጠኛ ሆኑ። ወደ ቀጣዩ ዙር ካለፋችሁም በ email notify ስለሚያደርጓችሁ active የሆነ access የምታደርጉትን ኢሜይል ተጠቀሙ። ከዛ ቀጥሎ ያለው የትምህርት ሁኔታችሁ ነው። የተማራችሁበት የትምህርት ተቋም አድራሻው የት እንደሆነ፣ መቼ እንደጀመራችሁና መቼ እንደጨረሳችሁ ታስገባላችሁ። እዚህ ጋር የጀመራችሁበትን ዓመተ ምህረት ነው የምታስገቡት። እዚህ ጋር ደግሞ ተምራችሁ ያገኛችሁት ምንድን ነው? ዲፕሎማ ነው፣ ዩኒቨርሲቲ ዲግሪ ነው፣ ማስተርስ ነው እንደሚለውን ማስገባት ትችላላችሁ። ይሄ ከ cabin crew ሙሉ ለሙሉ ተመሳሳይ ነው እያልኳችሁ አይደለም፣ ግን like አሞላሉ እንዴት እንደሆነ ላሳያችሁ ብዬ ነው። እዚህ ጋር ደግሞ result ኣችሁ ስንት score እንዳደረጋችሁ ነው። ከዛ በኋላ እዚህ ጋር document attach የምታደርጉበት ነው። More PDF ቢሆን ይመረጣል። ስለዚህ እነዚህን እየመረጣችሁ save ካደረጋችሁ ቀድማችሁ ፋይሎቹን scan አድርጋችሁ ማዘጋጀት ይኖርባችኋል። ምሳሌ ነው እንግዲህ። እነዚህ እንዲህ attach ካደረጋችሁ በኋላ እቺ tick ታደርጓታላችሁ። ከዚህ በኋላ continue የሚል ይመጣላችኋል፣ ወይም ደግሞ submit የሚል option ይሰጣችኋል። So submit ታደርጋላችሁ ማለት ነው። እንግዲህ ፎርሙን ስትሞሉ በዚህ መንገድ ነው። ሌላ እንግዲህ ክፍያ ምናምን የለውም። የ cabin crew ስለ ክፍያ፣ ስለ fee እና payment የምታዩት ነገር አይኖርም። ሌላ requirement ኦቹን ግን ስለሚያመጣላችሁ requirement ኡን check ማድረግ ትችላላችሁ። Admission guide ኡን check ማድረግ ትችላላችሁ። የምትፈልጉት መረጃ በዚህ መንገድ ከጎን ያመጣላችኋል። እሱን check ማድረግ ትችላላችሁ። ስለዚህ ይህንን ነው የሚመስለው። ከዚህኛው ጋር የሚለያይ ነገር ይኖራል። የሚለያዩትን check እያደረጋችሁ ማመልከት ትችላላችሁ። ቀላል ነው። ብዙ ሰዎች ስለጠየቃችሁን የሚረዳችሁ ከሆነ ብለን ነው ይህንን ቪዲዮ የሰራንላችሁ። ተጨማሪ የምትጠይቋቸው ጥያቄዎች ካላችሁ ጥያቄዎቻችሁን ልታደርሱን ትችላላችሁ። ለዚህ ማስታወቂያ እንግዲህ ለማመልከት ይህንን ቪዲዮ እየሰራንላችሁ ባለበት ጊዜ ላይ ክፍት አይደለም። November 18 ነው የሚከፍተው። እንግዲህ በስራ ሰዓት ነው። እስካሁን ድረስ አልተከፈተም። ይህንን ቪዲዮ እየሰራ ያለሁት early morning ጠዋት ላይ ነው። ስለዚህ ለዛ ይሆናል እስካሁን ያልከፈተው። እናንተ በምታመለክቱበት ጊዜ ግን በተለያየ time check እያደረጋችሁ active ሲሆንላችሁ ማመልከት ትችላላችሁ ማለት ነው። የትኛውንም በዚህ ላይ ያላችሁ ጥያቄ ካለ በ comment section ላይ ልታጋሩን ትችላላችሁ። ከዛ ባለፈ ደግሞ ሌሎቻችሁም በአካል ሄዳችሁ የምታመለክቱ ባሳየናችሁ መንገድ የሚቀርባችሁ የማመልከቻ ጣቢያ ሄዳችሁ ማመልከት ትችላላችሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንግዲህ ቤተሰቦቻችን፣ የዛሬ ቪዲዮአችን ይሄን ይመስል ነበረ። ኦንላይን ለመሙላት ከዚህ በፊት በተለያየ መንገድ ስትጠይቁ ነበረ። ይሄንን ነው የሚመስለው ኦንላይን ስትሞሉ። በቀሩት ቀናት የተለየ የቸገራችሁ ነገር ካለ፣ ግር ያላችሁ ነገር ካለ አሁንም comment section ኑ የእናንተ ነው። ከ comment section ባለፈ ደግሞ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ልታደርሱን ትችላላችሁ። ከዚህ በፊት የኢትዮጵያ አየር መንገድ የስልጠና ማስታወቂያዎች ሲያወጣ እንደዚህ ቪዲዮ አጋርተናችሁ እየተወዳደራችሁ ጥሩ step እየሄዳችሁ የነበራችሁ ወዳጆቻችን ነበራችሁ፣ እስከ interview የደረሳችሁ። ከዛ በኋላ ምን እንደተፈጠረ አናቅም እና ምናልባት አሁን ያ ሁሉ process አልፋችሁ training ላይ ያላችሁ ወይ ደግሞ ስልጠናችሁን አጠናቃችሁ ስራ ላይ የተሰማራችሁ ቤተሰቦቻችን ካላችሁ ልምዳችሁን ብታጋሩን ለሌሎች ቤተሰቦቻችን ይጠቅማል ብዬ አስባለሁ። ስለዚህ ባካችሁ በተለያየ መንገድ ማስታወቂያ አይታችሁ ተሳትፋችሁ progress ኣችሁን ስትነግሩን የነበራችሁ ቤተሰቦቻችን አሁንም የደረሳችሁበትን ለሌሎች ቤተሰቦቻችን ብታካፍሉ፣ ምናልባት ደግሞ መጨረሻ ላይ የሆነ ቦታ ላይ ደርሳችሁ ሳይሳካላችሁ ከቀረ እሱንም ልምድ ብታካፍሉን ለቤተሰቦቻችን ይጠቅማል ብዬ አስባለሁ። አብራችሁን ስለሆናችሁ፣ ስለተወዳጃችሁን፣ ስለምትከታተሉ፣ የዚህ ቻናል ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ቀጣይ አርብ በሌላ ጠቃሚ ቪዲዮ እንገናኛለን። ዘውትር ማክሰኞና አርብ የተለያየ አይነት መልክ ያላቸው ቪዲዮዎችን ወደ እናንተ እናደርሳለን። ከአቪዬሽን፣ ከኢሚግሬሽን፣ ከቪዛ እና ከአጠቃላይ ከ airline industry ጋር የተገናኙ መረጃዎችን ነው ወደ እናንተ በዚህ ቻናል የምናደርሰው። ዘውትር ማክሰኞ እንደተለመደው የተለያዩ የሚገራርሙ aviation industry ላይ የተከሰቱ ታሪኮችን እናጋራችኋለን። ዛሬ ግን ለእናንተ ይህንን ቪዲዮ ማድረስ ስለነበረብን በዚህ ቪዲዮ ነው የመጣነው። ዘውትር ማክሰኞ እንደተለመደው የተለያዩ የሚገራርሙ አቪዬሽን ነክ ታሪኮችን እናጋራችኋለን። አርብ አርብ ደግሞ ከጉዞና ከበረራ ጋር የተገናኙ ሀሳቦች እና ጉዳዮችን እያነሳን ለእናንተ እናደርሳለን። እናንተም ተወዳጅታችሁን የተለያዩ ሀሳብና ጥያቄዎቻችሁን ወደኛ ስለምታደርሱና ስለምታካፍሉ አብራችሁን ስለሆናችሁ ከልብ አመሰግናለሁ። መልካም ጊዜ።